Thumbnail ላይ እንደተመለከታችሁት በዛሬው ቪዲዮ ላይ ስለ 5 ሚሊዮን ኢትዮጵያውያን coder እንዴት መሆን እንደምትችሉ አሳያችኋለሁ። በዛሬው ቪዲዮ ላይ እንደተለመደው የ airdrop ቪዲዮ ሳይሆን skill develop እና ትክክለኛ የገቢ ምንጭ እንዴት እንደምታገኙ እንመለከታለን። ይህ ፕሮጀክት በኢትዮጵያና በተባበሩት አረብ ኤሚሬት መንግስታት ትብብር ለ5 ሚሊዮን ኢትዮጵያውያን ኦንላይን ላይ የ coding ስልጠና ነው የተዘጋጀው። ከዛ በፊት ግን ይሄ ቪዲዮ ለብዙ ሰዎች እንዲደርስ like በማድረግ ጀምሩት። ወደ ቪዲዮ እንለፍ። በመጀመሪያ ቴሌግራም ቻናሌ ላይ የማስቀምጥላችሁ link አለ። የ website ኡ link ነው፣ ethiocoders.et የሚል ነው። እሱን ነክታችሁት ወደ browser ይወስዳችኋል። ከዛ እንደምትመለከቱት website ኡ ይሄ ነው። ከዛ ወደታች ወደታች እያደረጋችሁ መመልከት ትችላላችሁ፣ ማንበብ ትችላላችሁ ከፈለጋችሁ። እና እዚህ ላይ የሚሰጡት ስልጠናዎች ሶስት ናቸው። Android developer fundamentals፣ programming fundamentals፣ data science fundamentals። ከሶስቱ አንዱ መርጣችሁ መማር ትችላላችሁ። ስለ እነዚህ አሁን ለዚህ ጋር ስላወሯችሁ ሶስቱ ነገሮች ምንም እውቀቱ ከሌላችሁ ቢያንስ meaning ኣቸውን ልንገራችሁ። Android developer fundamental የምንለው ኮርስ በ Google developer ይላል ጉግል ላይ እንደሚናገረው ከሆነ። እና እዚህ ላይ basic የሆነ Android programming concept ኦቹን እና እንዴት build ማድረግ እንደምትችሉ app ኦችን ታውቃላችሁ። ቀጣይ ደግሞ ስለ programming fundamentals ደግሞ ስንመለከት እዚህ ጋር programming የተባሉ ነገሮችን በሙሉ basic የሆነ concept ኦችን ማወቅ ትችላላችሁ። ሙሉ ስለ programming ማለት ነው እንደምትመለከቱት screen ኑ ላይ። ሶስተኛው ደግሞ data science ነው። ይህ ደግሞ ከ data ጋር የተገናኙ ነገሮችን፣ data analyzing ኦችን እና የተለያዩ ከ data ጋር የሚገናኙ ነገሮችን ማወቅ የምትፈልጉ ከሆነ፣ mathematics እውቀቱ ያላችሁ ሰዎች ያንን መጠቀም ትችላላችሁ። እንግዲህ ስለ ሶስቱ ይህን ያህል ማብራሪያ ከሰጧችሁ እኔ መማር የምፈልገው programming fundamentals ነው። ስለዚህ እሱ ጋር እንወስደውና enroll now የሚለውን እንነካለን። ከዛ ወደዚህ interface ያመጣችኋል። ከዛ እዚህ ጋር login ማድረግ አለባችሁ። ስለዚህ login to continue የሚለውን እንነካለን። ከዛ Google account ካላችሁ በጉግል፣ ከፈለጋችሁ email address ኣችሁን ማስገብታችሁ መጠቀም ትችላላችሁ። ከዛ እዚህ ጋር ያመጣችኋል ማለት ነው። ከዛ እኛ account ስለሌለን create your account የሚለው ላይ እንመጣና እዚህ ጋር ኢሜይላችንን እናስገባለን። ከዛ ኢሜይላችሁ ላይ ይልኩላችኋል link። ከዛ Udacity verify የሚለው መጥቶልናል። ከዛ verify email address የሚለውን እንነካለን። ከዛ first name እና last name ይጠይቃችኋል፣ ታስገባላችሁ። Password ም ልክ እንደዚህ ታስገቡለታላችሁ። ከዛ login የሚለውን እንነካለን ማለት ነው። Sign in with Google ብለን አሁን login እናደርጋለን ማለት ነው። ወደ መጀመሪያው ተመልሰን ከዛ እንደዛ የመጀመሪያ sign in ካደረጋችሁ በኋላ እዚህ ላይ መታችሁ login ታደርጋላችሁ። ከዛ start my application የሚል፣ እሱን እንነካለን። ከዛ እዚህ ጋር ብዙ ጥያቄዎችን ይጠይቁናል ማለት ነው። እኛ ኢትዮጵያ ስለሆነ ያለነው ዜግነታችን ኢትዮጵያ እንላለን። የምትኖሩበትን ከተማም እንደዛው ትናገራላችሁ። ከዛ እድሜያችሁንም ልክ እንደዛው ታስቀምጣላችሁ። ከዛ እዚህ ጋር ስልክ ቁጥር ይጠይቃችኋል። ከዛ የኢትዮጵያን መርጠን እናስገባለን ማለት ነው። ከዛ ጾታችሁንም ትመርጣላችሁ። ከዛ ምን እንደሆነ ትናገራላችሁ ማለት ነው። ከዛ የተመረቃችሁ ካላችሁ የተመረቃችሁበት፣ ከዛ እነዚህ ቀይ ቀይ point ያለባቸው በጣም ወሳኝ ናቸው። ስለዚህ እነሱን ማለት አለባችሁ። ሁሉንም እዚህ ጋር ያሉትን እናንተ የሆናችሁትን ትናገራላችሁ ማለት ነው።
እኔ እነዚህን ቶሎ ቶሎ ሞላ ሞላ አድርጌ እናልፋለን ማለት ነው። እዛ finish and submit እንላለን ማለት ነው ከጨረሳችሁ በኋላ። ከዛ እዚህ ጋር start learning የሚል አለ፣ እሱን እንነካለን ማለት ነው። ከዛ ወደ ሌላ website redirect ያደርገናል። ከዛ introduction to program አለ፣ introduction to program፣ ከዛ ስለ HTML፣ ስለ CSS፣ JavaScript፣ DOM፣ ከዛ certification assessment። እና እዚህኛው ይሄ website ጥቅሙ ምንድን ነው? አንደኛ certified ትሆናላችሁ ኮርሱን ከጨረሳችሁ በኋላ። ሁለተኛ ደግሞ እራሳቸው የስራ እድል ያመቻቹላችኋል። መጨረሻ ላይ ተምራችሁ ከጨረሳችሁ በኋላ የስራ እድላችሁንም ማግኘት ትችላላችሁ ማለት ነው። የዛሬው ቪዲዮ ጠቃሚ እንደነበር ተስፋ አድርጋለሁ እና coding መማር የምትፈልጉ ሰዎች አስፈላጊ ቪዲዮ እንደሰራሁላችሁ ተስፋ አድርጋለሁ። የ website ኡን link የቴሌግራም ቻናሌ ውስጥ ማግኘት ትችላላችሁ። እንደዚህ አይነት የተለያዩ የቴክኖሎጂ እና የ online business ቪዲዮ ስለቅ ማግኘት ከፈለጋችሁ subscribe በማድረግ አበረታቱ እንላለን። Coder መሆን ለሚፈልጉ ጓደኞቻችሁ ላኩላቸው። ቻው።